የፌዴራል መንግስት አሸባሪ ተብሎ ከተፈረጀው ህወሓት ጋር የተፈጠረውን ግጭት በትዕግስት ለማለፍ የሄድኩበት መንገድ ውጤት ባለማምጣቱ የማያዳግም እርምጃ ወስዳለሁ ብሏል።
ጥቅምት 24 በህወሓትና በመከላከያ ኃይሎች መካከል በተፈጠረው ግጭት መከላከያው በክልሉ ለ8 ወራት ያህል ህግ የማስከበር ስራን ሲሰራ መቆየቱን በመግለጽ የጀመረው ይኸው መግለጫው፣ መንግስት በክልሉ ለሚገኙ ነዋሪዎች ጥቅም ሲል ከወር ከ15 ቀን በፊት የተናጠል የተኩስ አቁም አድርገው እንደነበርም ገልጿል። ይሁንና በህወሓት በኩል ያለው ግብረ መልስ እንደተጠበቀው ሳይሆን በመቅረቱ መከላከያው የማያዳግም እርምጃ እንደሚወስድ መንግስት በዛሬው ዕለት ባወጣው መግለጫ ላይ አስታውቋል።
ቡድኑ ባለፉት ቀናት የእርዳታ ቁስ የጫኑ ተሽከርካሪዎችን በማገት፣ ህጻናትን ለጦርነት በማሰለፍ፣ በርካታ ዜጎች ላይ ጭፍጨፋ በማካሄድ ከ300 ሺህ በላይ ዜጎች እንዲፈናቀሉ አድርጓልም ብሏል። ጉዳዩን በሰከነ መንገድ ለማርገብ በዲፕሎማሲው በኩል የተሰራውንም ስራ የውጭ ኃይሎች ያለውን እውነት ከመረዳት ይልቅ የህወሓትን የሐሰት ፕሮፓጋንዳ በመስማት ለቡድኑ የተለያዩ ድጋፎችን ሲያደርጉ የቆዩ በመሆኑ መፍትሄ ማምጣት አለመቻሉን ነው መግለጫው ያስታወቀው።
በመሆኑም እድሜውና አቅሙ የፈቀደ ሁሉም ኢትዮጵያዊ ይህንን የህግ ማስከበር ዘመቻ እንዲቀላቀልና ይህን ኃይል እስከ መጨረሻው ለመደምሰስ መንግስት ጥሪ አስተላልፏል። መገናኛ ብዙኃንና የኪነ ጥበብ ባለሙያዎችም ህዝቡን የማንቃት ስራቸውን ከወትሮው በተሻለ ሁኔታ እንዲከውኑ ይጠበቃል ሲልም የጠቅላይ ሚኒስትር ጽህፈት ቤት አሳስቧል።
ጽህፈት ቤቱ በዛሬው መግለጫ የህግ ማስከበር ዘመቻውን ዜጎች እንዲቀላቀሉ ጥሪ ያቅርብ እንጂ ከዚህ ቀደም መንግስት በግልጽ ይፋ ያደረገውን የተናጠል የተኩስ አቁም ስምምነት በይፋ ስለመሻሩ ምንም ያለው ነገር የለም።
የላሊበላ ውቅር አብያተ ክርስቲያናት የሚገኙበት አካባቢ የጦር አውድማ የመሆን አደጋ የተጋረጠበት መሆኑ ያሳስበኛል ሲል እናት ፓርቲ ተናግሯል።
የ12ኛው ክፍለ ዘመን የኢትዮጵያውያን ድንቅ የእጅ ስራ ውጤት የሆኑት የላሊበላ ውቅር አብያተ ክርስቲያናት በእድሜ ብዛትና በሰው ሰራሽ ችግሮች ጉዳት ደርሶባቸው ሳይጠገኑ መቆየታቸው አስጨንቆኛል ሲል የተናገረው ፓርቲው፣ የቀደመው ችግር ሳይፈታ በአሁኑ ወቅት ደግሞ አካባቢው የተጋረጠበት የጦርነት አውድማ የመሆን ስጋት በቅርሶቹ ላይ ከባድ ጉዳት ሊያስከትል እንደሚችል ስጋት ውስጥ ከቶኛል ብሏል።
እናት ፓርቲ አክሎም ላሊበላን የመታደግ ጉዳይ ቦታን ከመቆጣጠር በላይ እንደሆነ ለአዲስ ነገር በላከው መግለጫ የጠቀሰ ሲሆን፣ ላሊበላን ለመሰሉ ውድ የሀገር ቅርሶች ከፍተኛ ጥንቃቄ ሊደረግላቸው እንዲሁም ደግሞ ከጦርነት መያዣነትና መደራደሪያነት ሊከለሉ ይገባል ብሎ እንደሚያምንም አስታውቋል።
ታዲያ ፓርቲው በመግለጫው ቅርሶቹን ለማዳን በሚደረገው ጥረት ሁሉ የፓርቲው አባላትና ደጋፊዎች የትኛውንም መስዋዕትነት ለመክፈል ዝግጁ መሆናቸውን አስገንዝቦ፣ መንግስት በህወሓት ቡድን ላይ የሚወስደው ወታደራዊ እርምጃም የቅርሱን ደህንነት በጠበቀ መልኩ እንዲሆን አሳስበዋል።
የደሴ ከተማ አስተዳደር ለከተማዋ ሕዝብ ሁለንተናዊ ደህንነት ሲባል የሰዓት እላፊ አዋጅ መጣሉን የከተማ አስተዳደሩ ኮሚኒኬሽን አስታውቋል።
ታዲያ በደሴ የከተማ አስተዳደር ፈቃድ ከተሰጣቸው የጸጥታ አካላት ውጪ የትኛውም አይነት እንቅስቃሴ ከምሽቱ 2 ሰዓት ጀምሮ ማድረግ ተከልክሏል የተባለ ሲሆን፣ የባለሶስት እግር ተሽከርካሪዎች እንቅስቃሴ ደግሞ እስከ ምሽቱ 12 ሰዓት ብቻ እንዲሆኑ መወሰኑን የደሴ ከተማ አስተዳደር ኮሚኒኬሽን ጽሕፈት ቤት ጨምሮ አስታውቋል።
ከሰሞኑ በሰሜን ኢትዮጵያ እየተስፋፋ የመጣውን ግጭት በመሸሽ ከፍተኛ ቁጥር ያለው ሕዝብ ከሰሜን ወሎ አካባቢዎች ወደ ደሴ ተፈናቅሎ እየገባ እንደሆነም ሲነገር ቆይቷል።
በሳውዲ አረቢያ የሚኖሩ ኢትዮጵያውያን ላይ የሚደርሰው እንግልት እንዲቆም መንግስት ጠይቋል። በሳውዲ አረቢያ የኢፌድሪ ልዩ መልእክተኛና ባለሙሉ ስልጣን አምባሳደር ሌንጮ ባቲ በትላንትናው ዕለት ከሳውዲ አረቢያ የውጭ ጉዳይ ሚኒስቴር የአፍሪካ ጉዳዮች ሚኒስትር ዴታ አህመድ ቀጣን ጋር በሁለትዮሽ ግንኙነት ዙሪያ መክረዋል።
አምባሳደር ሌንጮ ባቲ በዚህ ወቅት በሳውዲ አረቢያ የሚኖሩ ኢትዮጵያውያን ላይ የሚካሄደው አፈሳ እንዲቆም የጠየቁ ሲሆን፣ ሚኒስትር ዴኤታ አህመድ ቀጣን በበኩላቸው ከሳውዲ አረቢያ አገር ግዛት ሚኒስቴር ጋር ተነጋግረው እስራቱ እንዲቆም አዎንታዊ ምላሽ እንደሚሰጡ ቃል ገብተዋልም ተብሏል።
ከሳውዲ አረቢያ ተመላሽ የሆኑ ኢትዮጵያውያን የሳውዲ መንግስት የሰጠውን የምህረት ዕድል እንዲጠቀሙ ምቹ ሁኔታ እንዲፈጠር እንዲሁም እስሩና ወከባው እንዲቆም አምባሳደር ሌንጮ መጠየቃቸውን በሪያድ የኢትዮጵያ ኤምባሲ ገልጿል።